ዛሬ የተሰባሰብንበት ምክንያት እንግዲህ ማዕዳችንን እናጋራ ወይም ደግሞ ማዕዳችንን እንጋራ በሚለው መሰረት መጪውም አሁን ከ3 ቀን በኋላ የፋሲካ በዓል ነው። እንደገና ከዛ ከ2 ቀን በኋላ ደግሞ የታላቁ የረመዳን ጾምም ይገባል። ስለዚህ እንደው የተወሰነ ነገር እንስጥና እንተጋገዝ፣ እንጎራረስ። ኢትዮጵያዊ ባህላችን ነው። ኢትዮጵያውያን ብዙ ጊዜ እንደዚህ አይነት ጉዳይ ላይ ጎረቤት ተጠራርቶ ነው የሚበላው፣ ያለው ለሌለው ነው የሚያካፍለው እና ይሄ የተለመደ ባህላችን ስለሆነ አሁን ደግሞ የመጣብንን ይሄ ወረርሽኝን በጋራና በፍቅር ከሆነን ማሸነፍ እንችላለን፣ መከላከል እንችላለን። ብዙዎቹ የጥንቃቄ ነገሮች ሲነገሩ ቆይተዋል። ዛሬም እንደዚህ ተቃቅፈን ተጨባብጠን ሰላም መባባል ሲገባን በዚህ በመጣው ወረርሽኝ ምክንያት እንዲህ ተራርቀን ተቀምጠናል። ይሄ ቀን አልፎ ግን በጋራ እንደገና እንደምንሆን እጅግ በጣም ተስፋ አለ። ስለዚህ ይሄንን ነገር አሰብንና እንደው ለተወሰነ ሰው አሁን እዚህ የምትመለከቱት ለ100 ሰዎች የሚሆን ነው። ሌላ ደግሞ በየቤታቸው ደግሞ አቅመ ደካሞች አሉ መውጣት ላቃታቸው፣ ለእነሱም ደግሞ ከዚህ ፕሮግራም በኋላ ወደዛ እንሄዳለን። ስለዚህ እንዴት እናድርግ ብለን እውነት ለመናገር አንድ ስልክ ነው የደወልነው፣ ለሌላ ስራ ነው የደወልነው የኢትዮጵያ ኦሎምፒክ ኮሚቴ ጋር ለዶክተር አሸብር ነው የደወልነው። ለዶክተር አሸብር ስንደውል እግረ መንገዱን ይህን ጉዳይ ያነሳል። በጣም ደስ የሚል ነገር ነው። ስለዚህ ይህንን እኛ መተባበር እንፈልጋለን በራሳችን አቅም አሉና እርስ በርሳቸው ተነጋገሩ። የኢትዮጵያ ኦሎምፒክ ኮሚቴ አመራሮች እዚህ ያሉ፣ ክቡር አቶ አባዱላ ገመዳም እኔም እዚህ ውስጥ ተሳታፊ ነኝ እመጣለሁ ከወገኖቼ ጋር አሉ። ዶክተር አሸብርም ወይዘሮ ኤደንም የ food scientist የምግብ ሳይንቲስት ናት። እነ ዳዊት እዛ የሚሰሩ ሰዎች። ከዛ በኋላ ደግሞ ደንበኛችን ለሌላ ስራ ነው የመጣው። ይሄ በጣም ፈጣን የሆነ በ3 ደቂቃ ውስጥ የሚበስለውን እና ለእንደዚህ አይነት ጉዳይ በተለይ አስፈላጊ የሆነውን የኢንዶሚ አምራች ደግሞ ለስራ ነው እኛ ጋር የመጡት። ነገርናቸው፣ እንዲህ አይነት ጉዳይ ያላልናቸው የት ድረስ እናምጣላችሁ ነው ያሉን። እነሱንም አምጥተውልናል። እጅግ በጣም እናመሰግናለን። ሳኒታይዘር እና ደግሞ ሌላ እነዚህ የጽዳት እቃዎችን ደግሞ አቶ ዘሪሁን ጠየቅነው። እሱም ከአንድ ስልክ በላይ ሌላ ነገር አላለንም አምጥቶልናል። ሁሉንም እናመሰግናለን። እጅግ በጣም እናመሰግናለን። ትልቁ ነገር ግን በጋራ እንደዚህ መሆናችን ነው። ነገም ተነገ ወዲያም ይቀጥላል። ይሄ በቂ ነው ብለን አይደለም፣ ግን ያለውን ነገር ለማድረግ ነው። ስለዚህ እኛ ታላላቆቻችን እዚህ ስላሉ እለቱን በተመለከተ ትንሽ ነገር ይናገሩልንና ፀሐይም ስለሆነ ብዙ አብሮ መቀመጥም ጊዜው ስለማይፈቅድ ቶሎ ቶሎ ያለችውን ነገር ይዘን እንሄዳለን። እጅግ እጅግ በጣም አመሰግናለሁ። በተለይ ደግሞ ሚዲያዎችም እዚህ የተደረደሩት ሁሉ ትልልቅ ጉዳይ ምናምን ካልሆነ አንመጣም የሚሉ ከዚህ በላይ ትልቅ ጉዳይ የለም ብለው ነውና ከኛ ቀድሞ እንደውም ሌላ ጊዜ ሚዲያዎች ነበሩ የምናረፍደው እኛም እንደ ሚዲያ፣ እነሱ ግን ከእንግዶቹም ከኛም ቀድሞ ነው የመጡትና እናንተንም እጅግ በጣም አመሰግናለሁ። አብዝቶ ይባርካችሁ። ስለዚህ ዶክተር አሸብር እዚህ ጋር ትንሽ ነገር ይናገሩልንና ክቡር አቶ አባዱላ ቡራኬ ሰጥተው እንግዲህ ወደ ፕሮግራማችን እንሄዳለን። እግዚአብሔር ይስጥልኝ። አመሰግናለሁ።
ዘለቄታ የሚሆነው በሽታውን መቆጣጠር ነው፣ መከታተል ነው የሚያስፈልገው። ከዚህ አኳያ የመንግስት የሚሰጠውን ጤና ሚኒስቴር የሚሰጠውን ምክር መቀበል፣ አንዳችን ለሌላችን ማሰብ፣ የአንዳችን በበሽታው መበከል የብዙዎችን የሚሊዮኖችን ጤንነትና ሕይወት ይዞ እንደሚሄድ ያንን ከግምት ውስጥ አካተን በጥንቃቄ መስራት የግድ ይለናል። የጤና ሚኒስቴር ምክር ከተቀበልን በግላችን ደግሞ የምናነበውን የምንሰማውን ተግባር በተግባር ካዋልን በእርግጥ በዘላቂነት እንቋቋመዋለን። ይህ ደግሞ በዓለም ደረጃ በብዙ ሳይንቲስቶች በብዙ ምሁራን፣ የሕክምና ጠበብቶች ብዙ ስራዎች እየተሰሩ ነው። ግን ያ መቼ እዚህ ጋር ይደርሳል የምለው በራሱ ጥያቄ ስለሆነ አሁን ለጊዜው በእጃችን ያለው መጠንቀቅ ነው። የራሳችን ሕይወት በራሳችን እጅ ላይ እንዳለ ሁሉ ተጠንቅቀን ተባብረን ተደጋግፈን ይህንን ፈተና ማለፍ ነው። ደግሞ እናልፈዋለን። መጠንከር ነው። ኢትዮጵያዊ አንድነት ያሸንፋል። መተባበሩ፣ ደግነቱ የኛ ካልቸራችን ራሱ በራሱ ትልቅ ነገር ስለሆነ ተደጋግፈን ማለፍ አለብን የሚል ነው ዘላቂ የሚሆነው።
እስኪ እንደ ስፖርት አባት እዚህ በፊትም ብዙ ልምድ እንዳለ ከበሽታው ጋር ተያይዞ በእርስዎ በኩል እንዲህ ቢሆን ብሎ የሚያስተላልፉት መልእክት ምንድን ነው?
በዚህ ዓመት ስፖርታችን ከየትኛውም ዘርፍ በጣም የተጎዳው ዘርፍ እሱ ነው። በዚህን ሰዓት ስፖርተኞቻችን፣ አትሌቶቻችን በየቤታቸው ነው የሚገኙት። ይህም በመሆኑ ራሳቸውን መጣል የለባቸውም። ኦሎምፒክ ተራዘመ እንጂ አልተሰረዘም። ስለዚህ አትሌቶቻችን በያሉበት ቦታ ላይ ቤታቸው ውስጥ እንኳን ሆነው መንቀሳቀስ ይኖርባቸዋል።
በሽታውን ከመከላከል አንጻርስ ማስተላለፍ ያለባቸው
በሽታውን ከመከላከል አኳያ በተለይ ታዋቂ አትሌቶቻችን እየወጡ አደባባይ ላይ ማስተማር፣ ለሕዝቡ አርአያ መሆን ይጠበቅባቸዋል። ባለፈው በእርግጥ ዶክተር ሻለቃ ኃይሌ ገብረስላሴ ያደረገው አይነት ተግባር ሁሉም ቢያደርጉ፣ ሁሉም አትሌቶቻችን ቢያደርጉ ትልቅ አስተምህሮ ይኖረዋል፣ ጥቅምም ይኖረዋል። ስለዚህ አትሌቶቻችን ራሳቸውን መከላከል ብቻ ሳይሆን ለሀገሪቱም በማስተማር ደረጃ፣ በመቀስቀስ ደረጃ የበኩላቸው ሚና እንዲወጡ ነው ጥሪ ማስተላለፍ የምፈልገው።
ዶክተር አሸብር በላይ መንገሻ እባላለሁ፣ ከየኛ ቲዩብ ነው። እርስዎ የጤና ባለሙያ ኖት፣ የጥርስ ሐኪም እንደነበሩ መረጃዎች አሉ። ከሕክምናው ጋር አያይዘው ኮቪድ-19 ምን ያህል አደገኛ እንደሆነ ሲያስረዱት።
ኮቪድ-19 በእርግጥ በጣም viral በሽታዎች ሁልጊዜ አስቸጋሪዎች ናቸው። የዚህኛውን ደግሞ ልዩ መሆኑ የሚያደርገው እንግዳ ቫይረስ መሆኑና ሕክምና የሌለው፣ አካላችን የመከላከል ኃይሉን ማጠናከር ደረጃ ላይ ያልደረሰበት ወቅት ላይ መሆኑ በጣም ፈታኝ ያደርገዋል። ስለዚህ ጤና ሙያተኞች እንደመሆናችን ሁላችንም በምናክምበት ተቋም ላይ ጥንቃቄ ማድረግ፣ በሽታው እንዳይተላለፍ እንዳይዛመት የበኩላችንን ጥረት ማድረግና በሌላም በኩል ደግሞ በተገኘው ሚዲያ ሁሉ ማስተማር፣ ህዝቡ በርቀት በተቻለ መንገድ ራሱን ጤና ሚኒስቴር የሚሰጠውን ምክር እየተቀበለ እንዲሄድ ያስፈልጋል። የሕክምና ተቋማት ደግሞ ከምን ጊዜውም በተለየ በልዩ ሁኔታ ጥንቃቄ ማድረግና ታካሚዎቻቸውን፣ ደንበኞቻቸውን መንከባከብ፣ ማስተማር የግድ ይላል። ከዚህ አኳያ በሀገሪቱ አንዳንድ አቅርቦቶች ሊያንሱ ይችላሉ። በሚያንሱበት ሰዓት ሀገር ውስጥም ቢሆን ከጤና ከመድኃኒት አስተዳደር ጋር እየተመካከሩ አስፈላጊ የሆኑ አገር በቀል በሆኑ materials እና available በሆኑ ነገሮች የመከላከል የሚያስችሉ ቁሳቁሶችን መስራትና መደገፍ፣ መከላከል የግድ ይለናል። ስለዚህ ጤና ተቋማት ደግሞ ጤና ሙያተኞች በዚህ ሰዓት የተለየ ኃላፊነትና አጋጣሚ ነው ትልቅ አደራ የወደቀብን ነው የሚመስለኝ።
የዘንድሮ የጃፓን ኦሎምፒክ፣ እርስዎ የኦሎምፒክ ፕሬዚዳንት ኖት፣ የኢትዮጵያ ኦሎምፒክ ኮሚቴ፣ የዘንድሮ የጃፓን ኦሎምፒክ ይካሄዳል ብለው ያስባሉ?
ዘንድሮማ ተራዘመ እኮ፣ ተራዝሟል።
ተራዝሟል።
ወደ 2021 ዞሯል። ወደ 2021 ስለዞረ እንግዲህ ብዙ ነገር ነው ያሰነካከለብን። እውነቱን ለመናገር በተለይ ኦሎምፒክ ዓመት መሆኑ በኦሎምፒክ ታሪክ የመጀመሪያ ነው። እንደዚህ አይነት ነገር አጋጥሞም አያውቅም፣ ተራዝሞም አያውቅም፣ ተሰርዞም አያውቅም። ይህ የመጀመሪያ ነው። ስለዚህ በዚህ ፈታኝ ሰዓት ላይ የግድ solidarity ያስፈልጋል፣ unity ያስፈልጋል፣ flexibility ም በዚያው ልክ ያሉንን ፕሮግራሞች እያለሳለስን qualification ፕሮግራሞችንም እንደዚሁ እያዋዛን መሄድ ያለብን ነው የሚመስለው። ትልቅ ፈታኝ ወቅት ነው፣ በተለይ ደግሞ ለስፖርቱ።
እናመሰግናለን።
እኔም አመሰግናለሁ።
ዘላቂ መፍትሄ መተጋገዝ፣ መረዳዳት ነው። በብሔራዊ ደረጃ እየተደረገ ያለ ነገር አለ። መንግስት በተደራጀ ሁኔታ በብሔራዊ ደረጃ እያደረገ ያለው ትልቅ ነገር አለ። መንግስት ግን ብቻውን አይደለም ይህንን ነገር ማድረግ ያለበት፣ አይችልም። እኔ እናንተ እርስ በርስ ህዝቡ እርስ በርሱ መተጋገዝ አለበት። ይሄ ደግሞ ባህላችን ነው። ለኢትዮጵያውያን አዲስ ነገር አይደለም። መተጋገዝ ማለት ቅድም ብዙ ጊዜ ስናገር ነበረ። ጠላም ሲጠመቅ ኑና ቅመሱ ይባላል። በርበሬም ሲፈጭ ይሸታል ኑና ቅመሱ ነው የሚባለው። ስለዚህ ይሄንን ባህላችንን ደግሞ እኛ በአቅማችን 100 ምናምን ሰው በየቤቱም ደግሞ እንሄዳለን። ይሄንን ነገር አድርገናል። ሌላው ግን ሌሎቹ ደግሞ እንደዚሁ ይሄንን ብዙዎቹን እኛም ሌሎቹን አይተን ነው። በጣም ደስ ደስ የሚሉ በጎ አድራጊ ሰዎች አሉ። ቤታቸውን ንብረታቸውን ሁሉ የሚሰጡ። ምክንያቱም እንደዚህ ነው ሊዘለቅ የሚችለው። አለበለዛ በፕላን የመጣ አይደለም፣ በእቅድ የመጣ ወረርሽኝ አይደለም። ይሄ እሱ ቢሆን ኖሮ ተዘጋጅተን እንትን እናደርገው ነበር። ድንገት ነው የመጣው። ድንገት ስለመጣባቸው ነው ጣሊያን፣ ፈረንሳይ፣ ስፔንና አሜሪካ ብዙ ሰው እየሞተባቸው ያለው።
ስለዚህ ድንገት የመጣውን ነገር ደግሞ እንደዚህ በድንገት እርስ በርስ እየተጋገዝና እየተጋገልን ነው ማሸነፍ ያለብን።
እሺ፣ አርቲስት ሰራዊት ፍቅሬ እንግዲህ ካለዎት በህዝብ ዘንድ ተቀባይነት ያደረጉትም ተግባር እጅግ በጣም ወሳኝ ነው፣ ብዙ ሰዎችን ያስተምራል።
That's why
እርስዎ ስለሌሎች የስራ አጋሮቻቸውና ለገሌ እንዲህ ቢያደርጉ ብሎ የሚያስተላልፉት መልእክት ካለ?
ለኢትዮጵያውያን እኔ ማስታወስ ነው የምፈልገው፣ መልእክት ማስተላለፍ አይደለም። የኖረበት ነው ኢትዮጵያዊ ያውቀዋል። ግን መልእክት ማስተላለፍ ነው የምፈልገው፣ ማስታወስ ነው የምፈልገው። ኢትዮጵያውያን የነበረንን ነገር እንቀጥልና ጥሩ ነገር እናድርግ። ሁላችንም ያለንን ነገር ይሄ ብዙ ስለሆነ አንድ እንትን ሙሉ ስለሆነ ምናምን አይደለም፣ ምንም አይደለም። አንድ ዳቦ ሊሆን ይችላል፣ እሱ ለሁለት መካፈል ነው። ዛሬ በዚህ ነው ልናልፈው የምንችለው። ነገ ሰፊ ነው ምድራችን፣ ሀገራችን በጣም ሰፊ ናት።
እስኪ በተለይ እርስዎ የሚከላከሉበትን ኮሮና መንገድ፣ ኮሮና ቫይረስ መንገድ።
እኔ የምከላከልበት እንደዚህ እንደምታይ ነኝ። አሁን ምናልባት ተመልካቾቻችን ካላወቃችሁ ሰራዊት ፍቅሬ ይባላለሁ። ይህን ስለተሸፋፈንኩ ነው የማልታወቀው። አንዱ ይሄ ነው። ርቀቴን እጠብቃለሁ። ከዛ ውጪ መሄድ የሚገባኝ ቦታ ላይ ነው የሚሄደው። ስራዎቼ እንዳጋጣሚ ሆኖ እንትን virtual ስለሆኑ ቢሮም ሆነን መስራት እንችላለን፣ ቤትም ሆነን መስራት እንችላለን። ቢሮአችን ብዙ የተፋፈነ አይደለም። ስለዚህ ስራችንን እየሰራን ነው። ከዛ ውጪ ትልቁ መከላከያ 100% መከላከያ ጸሎት ነው።
ጸሎት።
አዎ፣ ምክንያቱም ኢትዮጵያ ውስጥ አይተን በማናውቀው ሁኔታ እኔ በእድሜ ምናልባት የኔም ታላላቆች በእድሜያቸው አንድ ወር ሙሉ የተለያየ ሃይማኖት live የሚያስተላልፍበት ፕሮግራም ያየሁት አሁን ነው። ይሄ የበሽታውን ከባድነት ያሳያል፣ የበሽታውን ከባድነት። ስለዚህ እሱን መሳሪያችን ይዘን ተንበርክከን እየጸለይን ነው። እግዚአብሔር ደግሞ ይሰማናል ብለን እናምናለን።
የተደረገው እርዳታ ግን በብር የምን ያህል ግምት ይኖረዋል?
180 190 ሺህ ብር እንደዚህ ገደማ።
እናመሰግናለን።
መልካም በዓል።